ጤና ይስጥልኝ። በኢትዮ ሪቪው ቻናላችን የተለያዩ አገልግሎቶችን ዋጋ ከከፍተኛ እስከ ዝቅተኛ እንዲሁም መካከለኛ ዋጋ ድረስ ለእናንተ ለተመልካቾቻችን እናደርሳለን። በዛሬው የዋጋ ዳሰሳችን ለፋሲካ በዓል በተዘጋጀው በኤግዚቢሽን ማዕከል ባዛር ተገኝተን በባዛሩ ላይ የተሳተፉትን አገልግሎቶች እንዲሁም ዋጋቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ተመልካቾች፣ አሁንም የምንገኘው በኤግዚቢሽን ባዛር ውስጥ ነው። የውብ መጋረጃ በዚህ ባዛር ውስጥ ይዞት የተገኘውን የተለያዩ መጋረጃዎችና ትራሶች ዋጋቸውን እንደዚሁም አይነታቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም፣ እንዴት ነው?
ሰላም።
ራሳችሁን ለተመልካች አስተዋውቅልኝ። በዚህ ኤግዚቢሽን ባዛር ውስጥ ነው የተገናኘነው። ራሳችሁን አስተዋውቅ።
ስሜ ያሬድ ሙሉ እባላለሁ። የመጣነው ከዮን መጋረጃ ነው። የያዝነው ግብአት ደግሞ የቤቶች ባህላዊ ማስዋቢያዎች ናቸው። ትራሶች አሉ፣ መጋረጃዎች፣ የአልጋ ልብስ፣ የሶፋ ጣል ጣል አለ፣ ትራሶች፣ የተለያዩ ግብአት ቤት decoration ኖች ይዘን መጥተናል።
የአብዛኛው ሰው እሳቤ ለበዓል ወይም ደግሞ ለኤግዚቢሽን ውስጥ ለሚገኙ product ኦች የተወሰነ ቅናሽ እናገኛለን ብሎ ነው የሚያስበው። እናንተስ ለበዓል ምን ያህል ቅናሽ አድርጋችሁ ተገኘ?
Okay። ያው እኛ አልተለመደም። Almost 2 ዓመታችን ነው ይህንን ስራ ከጀመረን፣ ባህላዊ መንገድን ቤት ማስዋብ እና ባዛር ስንገባ discount ሰውን ለማግኘት ነው፣ ለማስለመድ፣ እንደዚህ በባህላዊ መንገድ ለልብስ ብቻ ሳይሆን ቤትንም ማስዋብ ይቻላል በሚለው፣ በባህላዊ መንገድ ቤትንም ማስዋብ ይቻላል በሚለው እሳቤ ሰውንም እንትን እንዲል ሰውን ለማግኘት ስለመጣ በጣም discount አድርገን የገባ ነው እና የቤት ኪራዩም ስለቀነሱልን አሁን በኑሮ ውድነት ምክንያት በደንብ discount አለው።
የያዛችኋቸውን እቃዎችና ዋጋቸውን በተወሰነ ለተመልካች እናሳይ። ከትራሶቹን ጀምር። የተለያየ ጥለት ነው የሚታየኝ። የጥለት ልዩነት ሲኖረው የዋጋ ልዩነት ይኖረዋል ወይ? Size ም እንደዚሁ ልዩነት ካለው ብዛት አማራጭ ማግኘት የሚችሉም ከሆነ አያይዘ ለተመልካች ንገርልኝ ዋጋው።
አሁን ይዘን የመጣ ነው difference አለው ማለት ጥለት ሳባ ሲሆንና normal ጥለቶች ሲሆኑ እኛ ስንሰራ difference አለው። ግን ይዘን ስንገባ በተመሳሳይ ዋጋ ሁሉም ያው እንዳልኩሽ promotion ነው እዚህ የገባ ነው እና ሁሉም ጋር እንዲገባ በተመሳሳይ ዋጋ ነው ያመጣ ነው ማለት ነው። በቅናሽ ዋጋ ነው ያመጣ ነው እና አሁን ትራሱን ብጠይቂ ከነ ስፖንጁ 300 ብር ነው የአንዷ ማለት ነው።
ያው ልዩነት አለው አንዱ?
ሁሉም ተመሳሳይ ነው። ይዘን የመጣ ነው 45 በ45 baby ትራሶቹን ነው ይዘን የመጣ ነው። ግን ሱቅ ሲሆን ለመደገፊያውም ለተለያዩ ሶፋዎች በተለያየ አይነት ዲዛይን እንሰራለን። እዚህ ግን ይዘን የመጣ ነው ተመሳሳይ ለ baby ትራሶች 45 በ45 ናቸው። ዋጋቸው ከነ ስፖንጁ 200 ብር ነው። መጋረጃ ከጠየቅሽኝ ደግሞ እንደ size ኡ ይለያያል። ከዚህ አሁን ይዘን የመጣ ነው ከ2 ሜትር ጀምሮ 3 ሜትር፣ 4 ሜትር ይላል። እኔ 2 ሜትሩን ብትጠይቅኝ የ2 ሜትሩ ከ5000 ብር ጀምሮ፣ የ3 ሜትሩን ደግሞ ከ6500 ብር ጀምሮ እያለ ወደ ላይ ይቀጥላል ማለት ነው። እንደ ቦታው size ነው እሱ
ያየው ማለት ነው። ልጥፍ ናቸው ወይስ እዛው የትራስ ጨርቁ ላይም መጋረጃው ላይም የተጠለፉ ናቸው ወይስ ልጥፍ ጥለቶች?
የተጠለፉ አይደሉም፣ ልጥፍ ናቸው። ግን ለሚፈልግ አሁን በትዕዛዝ እዚህ የመጣ ነው ልጥፍ ነው እንጂ ለሚፈልግ ጥልፍም እንትን ይላል። ትንሽ ጥልፍ ሲሆን ደግሞ ዋጋው የበለጠ ይጨምራል። እና ይዘን የመጣ ነው እንዳልኩሽ ሁሉንም ያማከለ ስለሆነ በልጥፉን ይዘን የመጣ ነው።
ተመልካችስ ከዚህ በኋላ ከዚህ ባዛር በኋላ የት ሊያገኛችሁ ይችላል?
አድራሻችን ዮን መጋረጃ አዲስ አበባ የገበያ ማዕከል ያለ ነው፣ መርካቶ። በተጨማሪ ደግሞ በቅርብ አንድ ሁለት ቦታዎችን እንከፍታለን እና ይጠብቁን እንላለን።
እናመሰግናለን ጊዜያችሁን ስለሰጣችሁ። መልካም በዓል፣ መልካም ገበያ ይሁንላችሁ
ለሁላችን።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስተዋወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን።
ተመልካቾች፣ አሁንም የምንገኘው በኤግዚቢሽን ባዛር ውስጥ ነው። ሮሆቦት የቅመማ ቅመም መሸጫ በዚህ ባዛር ላይ ተሳትፏል። የያዙትን የቅመማ ቅመም አይነቶች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁ ቆዩ። እሺ፣ ሰላም፣ እንዴት ነሽ?
እሺ፣ ሰላም ጤና ይስጥልኝ። እንዴት ናችሁ?
ራሳችሁን ለተመልካች አስታውቂ።
እኛ ያው ሮቦት ቅመማ ቅመም እንባላለን።
እስቲ በዚህ ባዛር ምን ይዛችሁልን መጣችሁ?
ያው እንደተለመደው የቅመም ተዋጽኦን ይዘን የመጣ ነው፣ ለበዓል ግብዓት የሚያስፈልገውን ማለት ነው።
ለበዓል እንግዲህ ብዙ ጊዜ የተወሰነ ቅናሽ ይደረጋል በተለያየ አገልግሎት ላይ። እናንተ ጋስ ያ ቅናሽ ለበዓል ለደንበኞች አድርጋችሁ ነው ወይ በዚህ ባዛር የተገኛችሁ?
አዎ፣ ከባለፈው ምንም የጨመርነውም ነገር የለም። ባለበት ዋጋ ሁሉም ያለው የብር ለውጥ የለውም።
እስቲ የተወሰነ አብዛኛው ሰው ለበዓል የሚገለገለውን የቅመም አይነትና ዋጋውን የተወሰነ ለተመልካች አሳይ።
በብዛት አሁን ተጠቃሚ የሚሆነው የሚታወቀው ለበዓል መከለሻ አለ። አዎ፣ ለዶሮ ማለት ነው ብዙ ሰው የሚያስፈልገው እና ማቁላያ አለ። ይሄ መከለሻ ካለ መቼ ማቁላያ ይኖራል እንዴ ማለት። ከዛ ኮሮሪማ አለ፣ እንደዚህ የቅቤ ማንጠሪያ አለ፣ ቅቤ ማንጠሪያ፣ ሚጥሚጣ አለ፣ ቆንዶ በርበሬ አለ እና ዳጣና አዋዜ ደግሞ አለ እዚህ ጋር ማለት ነው።
ዳጣና አዋዜው ለምን ያህል ጊዜ ይቆያል?
ማክሲመም ከ6 ወር በላይ መቀመጥ ይችላል። የሚፈልገው ቀዝቃዛ ቦታ መቀመጥና ደረቅ ማንኪያ መጠቀም ነው፣ ንጽህናውን የጠበቀ ማለት ነው። የቆየ ሲሄድ እየጣፈጠ እየበሰለ ደስ የሚል ጣዕም ነው የሚኖረው በቆየ ቁጥር ማለት ነው።
አይበላሽም።
አይበላሽም። አዎ።
ዋጋው ስንት ነው?
ዳጣ 80 ብር ነው ባለበት ነው ማለት ነው። አዋዜ ነው 100 ብር ነው። የበርበሬውን ሁኔታ ታውቂያለሽ። ስለዚህ እሱ 100
ደስ ይላል። ባለፈው ቆይታችንም ተመሳሳይ ዋጋ ስለነበረ እዚህ ጋር ሲያሳየሽን ቅመማ ቅመሞች ዋጋቸው ስንት ነው?
አሁን እቺ የቅቤ ማንጠሪያ ናት። ማክሲመም እስከ 5 ኪሎ ነው የሚያነጥርልሽ ማለት ነው። 45 ብር ናት። ተመጣጣኝ ነው ማለት ነው ዋጋው። እዚህ ጋር ቆንዶ በርበሬ ነው። ከሌሎቹ ትንሽ ወደድ ስለሚል 70 ብር ነው ማለት ነው። በነጭም በጥቁርም ነው ያለን፣ በሁለት አይነት ማለት ነው። ጥቁሩ በዚህ ነው። ሁለቱም ተመሳሳይ ነው ዋጋቸው ማለት ነው። ኮሮሪማ አሁንም ገበያ ላይ ቅናሽ ነው፣ 60 ብር ነው። ከባለፈውም አልጨመርንም ማለት ነው ባለበት። መከለሻም እንደዛው ነው፣ 60 ብር ማለት ነው። አዎ፣ በብዛት ተመሳሳይ ናቸው። እዚህ ጋር ማቁላያም 60 ብር ነው ማለት ነው። ሚጥሚጣ ትንሽ ወደድ ስለምትል ደግሞ 250 ግራም ናት፣ ሩብ ኪሎ ማለት ነው፣ 80 ብር ማለት ነው።
እንደዚሁም ሌሎችም የተለያዩ ቅመማ ቅመሞችን እናንተ ጋር ይታየኛል። ብዙ አይነት ነገር ማግኘት እንደሚችሉ ባለሙሉ ተስፋ ነን። መጥተው እንዲጎበኛችሁ መልእክታችን ነው። ከዚህ በኋላ ግን ከዚህ ባዛር በኋላ እናንተ ማግኘት ቢፈልጉ አድራሻችሁን አስቀምጪ።
እሺ፣ አሁን ሁሉም ቤት ማለት ነው እኛ የእኛን ቅመም የሚወስዱ በሙሉ ቤታቸው ስልክ ቁጥር አለ። ስለዚህ delivery አለ፣ ነፃ ነው፣ ግን ነፃ ነው። በዚህ ስልክ ሲደውሉልን የሚፈልጉትን ቅመም እናቀርብላቸዋለን ማለት ነው። አዎ።
ቪዲዮ ስር ባስቀመጥነው ስልክ እንዲደውሉላችሁ የፈለጉትን መረጃም የፈለጉትን አይነት ቅመምም ከእናንተ እንዲያገኙ መልእክታችን ነው። ጊዜያችሁን ስለሰጣችሁ እናመሰግናለን። መልካም በዓል፣ መልካም ገበያ ይሁንላችሁ።
አሜን። እኛም ለሁላችን።
ተመልካቾች፣ አሁንም የምንገኘው በኤግዚቢሽን ባዛር ውስጥ ነው። የሀጠጅ በዚህ ኤግዚቢሽን ባዛር የተለያዩ ለበዓል የሚሆኑ መጠጦችን ይዞ ተገኝቷል። ዋጋቸውን እንደዚሁም አይነታቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁ ቆዩ። ሰላም፣ እንዴት ናችሁ?
እንዴት ነሽ?
ራሳችሁን ለተመልካች አስተዋውቂ።
እሺ፣ እኛ የሀ ማዕድ ነው የምንባለው። ሆቴላችን የሚገኙ ጋዜቦ አካባቢ ነው። ጣፋጭ ምግቦችና ጠጅ ጠላ በማቅረብ እንታወቃለን። አረቄም አለን የሀበሻ።
ራሳችሁ ናችሁ አረቄው?
ቤት ሁሉም ቤት ነው የሚዘጋጀው። አረቄው ትልቅ እናት አሉ፣ ከክፍለ ሀገር ነው የሚልኩልኝ ያዘጋጀው።
መልካም። እስቲ በዚህ ባዛር ላይ ይዛችሁ የተገኛችሁት ዋጋቸውን እና ምን ምን እንዳሉ ለተመልካች አሳይልኝ። ይመስለኛል ከፍ ሲል እና ዝቅ ሲል እንደዚሁም ጠጁ ብርዝ የሚባለው እንደዚሁም ሁሉም አይነት ልዩነት አለው በዋጋ። ስለዚህ እስቲ የሁሉንም ዋጋ ለተመልካች ንገሪኝ።
ሶስት አይነት ጠጅ አለን። ደረቅ ጠጅ፣ መካከለኛና ለጋ የሆነ ጠጅ አለን። ብርዝ አለ። ዋጋቸው actually ተመሳሳይ ነው ሁሉም 250 ነው። የ promotion ዋጋ ነው። በንጹህ ማር ነው የምንሰራው። 1 ሊትር 250 ነው የምንሸጠው። ሁሉም ጠጆች ዋጋቸው እኩል ነው። እንደ promotion ነው። ቤቴም አዲስ ስለሆነ ለዛ ማሳያ እንዲሆን ነው። ብዙ ደንበኞች አሉ።
አረቄውስ ዋጋው ስንት ነው?
አረቄ የሀበሻ ነው። የኮሶ አረቄ፣ ግብጦ አረቄ፣ normal አረቄ የተለያየ ነጭ ሽንኩርት አለ። ዋጋ 300 ብር።
ሰዎች እንግዲህ ይህንን ለበዓል ቤታቸው ወስዶ ለመጠቀም ነው ይመስለኛል። እዚሁም ደግሞ የተወሰነ መቅመስ ለሚፈልጉ፣ እዚሁ መዝናናት ለሚፈልጉ ሰዎችም ይሸጣል እና እስቲ በ cup ስንት ነው እዚህ?
በ cup 50 ብር ነው የምንሸጠው።
አንድ cup 50 ብር። አረቄ?
አረቄ መለኪያ 20 ብር
ሲሆን ማለት
ነው። ሲሆን ለተጠቃሚ ማለት ነው።
እስቲ ተመልካቾች ከዚህ ባዛር በኋላ ከእናንተ መግዛት እናንተ ማግኘት ቢፈልጉ፣ ማዘዝ ቢፈልጉ የት ያገኟቸዋል? እንደዚሁም ደግሞ ለድግስ፣ ለተለያዩ ፕሮግራሞች ለሰዎች የምታዘጋጁ የምትሰሩ ከሆነ አያይዘሽ ለተመልካች ንገሪኝ።
ፕሮግራሞችን ሰርግም፣ ልደትም የተለያዩ ቤታችን ማስተናገድ እንችላለን። Takeaway መጥቶ መውሰድ ይቻላል። ቤታችን ጋዜቦ አደባባይ ደንበል ጋር ወደ ሀዲድ የምትወስድ ጫፍ አስፋልት ጫፍ ላይ G+1 ቤት የሀማ አድ የምትላለች ከጥሩ መስተንግዶ ጋር ጣፋጭ ምግብ፣ አዎ ከምግብ ጋር ጥሩ ነገር አለን። መጥተው ይጎብኙ።
እኛም መጥተው እንዲጎበኟችሁ መልእክታችን ነው። ጊዜያችሁን ስለሰጣችሁ እናመሰግናለን። መልካም ገበያ፣ መልካም በዓል ይሁንላችሁ።
መልካም በዓል ለእናንተም። አመሰግናለሁ።
በዚህ በርካታ ተመልካች ባለው የገበያ ዳሰሳ ቻናላችን ላይ ምርታችሁና አገልግሎታችሁን ማስታወቅ ለምትፈልጉ የተለያዩ አማራጭ መንገዶችን ይዘን መጥተናል። ከዚህ ቪዲዮ ስር በምናስቀምጠው ስልክ ቁጥር በመደወል ብታናግሩ በደስታ እናስተናግዶታለን። እንዲሁም በቻናላችን ላይ በምንሰራቸው ቪዲዮዎች ድርጅታችሁ እንዲሳተፍ የምትፈልጉ ደውሉልን። ምንጊዜም ለማስተናገድ ዝግጁ ነን። ተመልካቾች፣ አሁንም የምንገኘው በኤግዚቢሽን ባዛር ውስጥ ነው። ባደል የተለያዩ የቤት ውስጥ እቃዎችን ይዞ ተገኝቷል። የያዙትን የቤት እቃዎች ዋጋቸውን እንዲሁ ለእናንተ እያደረስን ቆይታ እናደርጋለን። አብራችሁን ቆዩ። ሰላም ጤና ይስጥልኝ። ራሳችሁን ለተመልካች አስተዋውቁ።
እስክንድር እባላለሁ። ድርጅታችንም ባደል ይባላል። እንደዚህ እቃዎች፣ ባርቢኪዎች፣ ቅርጽ ማውጫዎች ምናምን ይዘን ነው የመጣነው።
እስቲ ከአዘቦት ቀን ከሚሸጡበት ዋጋ ለዚህ በዓል ለደንበኞች የተለየ ቅናሽ አድርጋችሁ?
አዎ፣ አስተያየት አድርገን ነው የገባነው። ያው በዓል ነው፣ ያለውን ነገር አስተያየት አድርገን ለበዓል ካለውም ነገር አኳያ ከህዝቡ ጋር ተመጣጣኝ የሆነ ነገር ነው ዋጋ ይዘን የገባነው።
የያዛችኋቸውን እቃዎችና ዋጋቸውን በተወሰነ ለተመልካች ንገር።
አብዛኛው እንደዚህ ቅርጽ ማውጫዎች ናቸው። ፓትራዎች፣ ቅርጽ ማውጫዎች ናቸው።
ቅርጽ ማውጫ፣
የ cookies፣ እንደነዚህ የ cookies ቅርጽ ማውጫዎች አሉ። ለበዓሉም ለረመዳኑም አንድ ላይ ባስታከከ ሁኔታ ይዘን የመጣ ነው። ለበዓል እንደምታያቸው ሞረዶች አሉ። ቀለል ያለ እቃ ነው ይዘን የገባ ነው።
ጆጎች እያየኋቸው ነበር። በጣም ጠንካራ ናቸው። ብዙ ሰውም ሲገዛችሁ እያየው ነበርና የራሳቸው ኩባያ አላቸው። በተለያየ color ም አለ። ዋጋው እስኪ ስንት ነው?
ዋጋው ይሄ አሁን 250 ብር ነው። ጠንካራ ነው። ያው ለእኛ ሀገር አኗኗር እንትን ነው፣ ቶሎ የሚሰበሩ አይደሉም። ጠንከር ያሉ ናቸው። አዎ ዝም ብሎ በቀላሉ የሚገዙ ናቸው። ውበትም አላቸው። ለበዓልም ይዘሻቸው የምትወጪ ናቸው።
እዛ ጋር ደግሞ የተለያዩ የእጅ መታጠቢያዎች ይታዩኛል። Advantage ኡ ደግሞ ሳሙና ማስቀመጫም አለው። በባህል ምስል ስለተሰራ በጣም ደስ ይላል።
ያው የሀገር የሆነ ጥበብም ምንም ያለው ነው። ደስ የሚል ነገር ነው። ለአይንም የሚስብ ነገር ነው። ቆንጆ ነገር ነው እንደምታዩ ማለት ነው።
ዋጋው ስንት ነው?
ዋጋው 200 ነው።
200 ብር በጣም አሪፍ ነው። እነዚህ ቅርጽ ማውጫዎች ያልከኝስ ዋጋቸው ስንት ነው?
እነዚህ አሁን የሳምቡሳ ናቸው። በቀላሉ የሚሰራባቸው ናቸው። እነዚህ አሁን እንደዚህ በቀላሉ አንዷ piece 60 ብር ነው የምትሸጠው። እንደሌላው ጊዜ ብዙ እንትን አይልም። በቀላሉ እነዚህ ሳምቡሳ ቤት ውስጥ ማዘጋጀት እንችላለን ማለት ነው።
በጣም ስራ አቅላይ ይመስለኛል። ይሄ መዳጫውስ የሊጥ መዳጫ?
አዎ፣ ለፓስታም የሚሆኑ ናቸው። ይሄ 1500 ብር ነው።
እነዚህ የ cookies ቅርጽ ማውጫ?
ፒሷ 250 ብር።
እዚህ ጋር የተለያዩ ጭልፋዎች ይታዩኛል። እስኪ የእነሱስ ዋጋ ስንት ነው?
እነዚህ 150 ናቸው።
አንዱ ነው?
አዎ፣ አንዷ 150 ነች። ያው ለትኩስ ነገር እንደዚህ ዘይትም ምንም እንትን ቢላቸው ምንም አይሆንም። ቆንጆ ነገር ነች። እዚህ ጋርም እንደምታዩ steamer ኦች አሉ። በእንፋሎት የሚሰራ ማለት ነው። እንፋሎት ውስጥ የምትፈልጊያቸውን ነገር አለች። መቀቀያ ነች። እነዚህ ይመስላሉ። 250።
ሞረዱስ የቢላ?
ሞረዱ 300 ብር ነች።
በጣም ገላጋይ ይመስለኛል ስራ።
ቆንጆ ቆንጆ እቃ ናቸው። በጣም ምርጥ ምርጥ እቃ ይዘን መጥተናል። እንግዲህ
እዛ ጋር ደግሞ የ barbecue
አዎ፣ የ barbecue መስሪያዎች አሉ። እሱ 2500 ነው። ተያይዞ የዘይትም አለች ለብቻ 300። አሁን ካለው አኳያ ዘይትም ለመቆጠብም ለበለም።
እንግዲህ ከሞላ ጎደል የተወሰኑትን ለተመልካች ለማሳየት ሞክረናል። በበለጠ ደግሞ መጥተው እንዲጎበኟችሁ መልእክታችን ነው። ከዚህ ባዛር በኋላ እናንተ ማግኘት ቢፈልጉ አድራሻችሁን አስቀምጡ።
ቦሌ ሞርኒንግ ስታር ኤድና ሞል ጀርባ አለን። ባድል ይባላል። እዛ እንገኛለን።
እኛም መጥተው እንዲጎበኟችሁ መልእክታችን ነው። መልካም በዓል፣ መልካም ገበያ ይሁንላችሁ።
እናመሰግናለን።
ተመልካቾች፣ አሁንም የምንገኘው በኤግዚቢሽን ባዛር ውስጥ ነው። በዚህ ኤግዚቢሽን ባዛር የተለያዩ የአበባ መትከያና የፕላስቲክ ምርቶችን ይዘው የተገኙ ድርጅቶች ጋር ነው ቆይታ የምናደርገው። ያላቸውን የአበባ መትከያ ዋጋዎች እንደዚሁም አይነታቸውን ለእናንተ እያደረስን ቆይታ እናደርጋለን። አብራችሁ ቆዩ። ሰላም፣ እንዴት ናችሁ?
ሰላም፣ እግዚአብሔር ይመስገን።
እስኪ ራሳችሁን ለተመልካች አስተዋውቂ።
እመቤት እባላለሁ። የፕላስቲክ ማምረቻዎችን ይዘን የገባ ነው።
እስቲ ለበዓል የተለየ ቅናሽ በያዛችኋቸው እቃዎች ላይ ካደረጋችሁ?
ቅናሽ ነው። ከበፊት በተለየ ቀንሰን የገባ ነው በዓሉን በማስመልከት።
ምን ምን ይዛችኋል? ምን ምን ይዛችሁ ነው በዚህ ባዛር ላይ የተገኛችሁት? እናንተ ጋር የሚገኙ?
የአበባ መትከያዎችን፣ ለ kitchen የሚያገለግሉ ነገሮች፣ የእቃ ማንጠፍጠፊያ፣ መደርደሪያ የሚመሳሰሉ ነገሮች።
ዋጋቸውስ እስኪ በተወሰነ? እዚህ ጋር የሚታዩኝ የተለያዩ አበባ መትከያዎች አሉ። እዚህ ጋርም የቆሻሻ መጣያዎች ይታዩኛልና እስኪ የተወሰኑትን ዋጋቸውን ለተመልካች።
ይሄኛው 300 ብር ነው። አዎ።
አነስ የምትለዋስ?
አነስ የምትለዋ መደርደሪያ ይቺ የአትክልት የ fruit መደርደሪያ ነች። 300 ብር ነው እሱ። አዎ።
ከዚህ አነስ የሚል የቆሻሻ መጣያ ይሄኛው?
አዎ፣ ይቺ ተረጋች ትባላለች። ይህም 300 ብር ነው። ቀንሰን ነው እንጂ ከዛ
አበባ መትከያዎች ውስጥ የተለያየ አይነት ቅርጽ ይታየኛል። ከፍ ያሉም አራት ማዕዘንም እዛ ጋ ይታየኛል። አነስ ያሉ እስቲ ዋጋቸውን ይሄኛው ከፍ ያለው አሁን ለምሳሌ ስንት ነው?
እነዚህ ከፍ ያለው 600 ናቸው። ቀንሰን ነው ካለው የተለያየ ዋጋ ነው። ይህም እንደዛው ነው። Color አለው አንዱ ባይ የለው።
አራት ማዕዘኑስ?
አራት ማዕዘኑ 530 ነው።
አነስ አነስ ያሉ አበባ መትከያዎች
አሉ፣ የተለያየ ዋጋ ናቸው። 80 ብርም አለ፣ 120ም አለ።
ይቀንሳል size ኡ?
አዎ፣ size ኡና እንደ ዲዛይኑ ነው።
ጥራታቸውስ ምን ያህል ጥራት ነው የጠበቀ ነው የምትይዟቸው እቃዎች?
የጥራቱ በጣም አሪፍ ነው። በንጹህ ጥሬ ዕቃ ነው የሚሰራው። Flexible የሆኑ ናቸው ሁሉ።
ምርቱ እዚሁ ሀገር ውስጥ ነው ወይስ import?
እዚሁ ሀገር ውስጥ ነው።
መልካም። ተመልካቾች፣ ከዚህ ባዛር በኋላ እናንተ ማግኘት ቢፈልጉ፣ ከእናንተ መግዛት ቢፈልጉ አድራሻችሁን አስቀምጪልኝ፣ የት ያገኟቸዋል?
አድራሻችን መካኒሳ አቦ አለን ሱቅ፣ የቤተ ክርስቲያኑ ሱቅ፣ መርካቶም አለን ማከፋፈያ ከነማ ፊት ለፊት ምዕራብ አካባቢ። ሌላው ምርታችን ወደ ሰበታ ነው።
እንግዲህ መጥተው እንዲጎበኟችሁ በዚህ ባዛርም ከባዛሩም በኋላ መጥተው እንዲጎበኟችሁ መልእክታችን ነው። ጊዜያችሁን ስለሰጣችሁ እናመሰግናለን። መልካም ስራ፣ መልካም በዓል ይሁንላችሁ።
አሜን። ለሁላችን አመሰግናለሁ።